500 ዘመን በመንጸፈ ደይን ወድቀን በአጋንንት እግር ተጠቅጥቀን ጨለማውም ውጦን ብርሃንም አጥተን አጋንንትም በእኛ ላይ እየተረማመዱ አንዱ ወደፊት አንዱ ወደ ኋላ፣ አንዱ ወደ ቀኝ አንዱ ወደ ግራ ይህችን የረቀቀች ነፍስ እየጎተቱ ሲጫወቱባት ነበር። ምንጊዜም መከራ ለነፍስ እንጂ ለሥጋ አይደለም። ሥጋ ወደ መሬት ይወርዳል። በነፍስ በኩል መከራ እንጂ ሞት የለም። ሞታ ለነፍስ ርሒቅ እግዚአብሔር ነው። የነፍስ ሞቷ ከእግዚአብሔር መንግሥት መለየት ብቻ ነውና እንግዲህ በሩም ተዘግቶ ነበረና የዕዳ ደብዳቤም በዓለም ላይ ተጽፎ ነበረና ዓለም በጠቅላላ የሰይጣን ተገዥ ነው ተብሎ የተጻፈ ደብዳቤ መድኃኒታችን ኢየሱስ ክርስቶስ አዎ ከእመቤታችን በነሳው ሥጋ ያን የዕዳ ደብዳቤ ለእኔም ለእናንተም ጽፎልናል። አዎ የተጻፈው ሰይጣን የጻፈውን ደብዳቤ ማን ደመሰሰው? እግዚአብሔር አምላክ። አዎ በዚህ ምክንያት ሰዎች ከወደቁበት ተነሱ። ተሰደው ነበረ፣ ከስደት ተመለሱ። ተርበው ነበረ፣ ጠገቡ። ተጠምተው ነበረ፣ ረኩ። ተራቁተው ነበረ፣ ጸጋን ለበሱ። ፍቅርን አጥተው ነበረ፣ ፍቅርንም ተጎናጸፉ። ይህን ያደረገልን ማን ነው? እግዚአብሔር ከእመቤታችን በመወለዱ ነው። አዎ መሳሪያ አደረጋት። እኔና እናንተም ሰውነታችንን የጽድቅ መሳሪያ እናድርገው፣ የኃጢአት መሳሪያ አናድርገው። አንደበታችን ክፉ አይናገር፣ ከአንደበታችን መልካም ነገር ይውጣ። ዓይናችንም ክፉ ነገር አይመልከት፣ ጆሮአችንም ክፉን አይስማ፣ መልካሙን ይስማ። እጃችንም ያልተፈቀደውን አያንሳ፣ እግራችንም ወዳልሆነው ቦታ አይንቀሳቀስ፣ አይራመድ። እግዚአብሔር አንድ ቀን ያስረዋልና ከታሰረ በኋላ መፈታትም ይርቃልና። በአሁኑ ጊዜ ጧት ይታሰራል፣ ማታ ይፈታል። በእግዚአብሔር እጅ ተወደቁ ግን አዎ መፈታትም የለም። ወደ መንግሥተ ሰማያት ከተመራን ደግሞ መውጣትም የለም። መርህ ለመንግሥተ ሰማያት ናት እመቤታችን። የዚህን ዓለም መንገድ እናውቀው ይሆናል፣ የወዲያኛውን ዓለም መንገዱን አናውቀውም። መንገዱ በዚህ ነው ብላ የምትመራን ግን እመቤታችን ናት። አዎ መንግሥተ ሰማይ በእጁ የሆነ አምላክን ጸንሳ የወለደች ናትና ስለ እኔና ስለ እናንተም ዕለት ዕለት ትጠይቀዋለችና ነው። ጥያቄዋም መልስ ሳያገኝ አይታጠፍም፣ አትወርቅም፣ አትነሳም፣ ሁለተኛም አትንበረከክም። ጻድቃን ሰማዕታት ግን ወድቀውም ተነስተውም ነው ሰውንም የሚያስምሩት። እመቤታችን ግን በተገባላት ቃል ኪዳን ብቻ ነው። ከአንቺ ሥጋሽን ለብሼ ሰው የሆንኩት አንቺ ያልሽኝን ሁሉ ልፈጽም ነው፣ ዓለምንም ላድን ነው።
መስቀልንም ልሸከም ነው፣ ከጲላጦስ ፊት ሄጄ ልቆም ነው። መላእክት ከፊቱ ቁመው የሚንቀጠቀጡለት አምላክ በገዢዎች ፊት እኮ ሂዶ ቁሟል። ዓለምን ለማዳን ባደረገው ጉዞ፣ አዎ፣ እንገልህም እናድንህም ዘንድ አታነጋግረንም ወይ ሲሉት፣ አዎ፣ እንዳነጋግራቸው ይፈልጉ ነበረ። አንተ የአይሁድ ንጉሥ ነህ ሲሉት፣ አይሁድ የአንድ መንደር ሰው ናቸው፣ እኔ የአንድ መንደር ንጉሥ አይደለሁም፣ የዓለም ንጉሥ ነኝ ነው ያለው። በጠቅላላ ዓለምን ወስዶበት የአንድ መንደር ሰዎች ገዥ ብቻ ለምን ይሆናል? እንድንገል ስልጣን እንዳለን አታውቁም ወይ እያሉ ቢያስፈራሩትም፣ ከእግዚአብሔር ካልተሰጣችሁ በቀር በእኔ ላይ አንዳች ነገር ልታደርጉ ስልጣን የላችሁም። የሰማይም የምድርም ገዥ አለ፣ ስልጣን በሱ እጅ ነው ያለ እያለ ያነጋግራቸው ነበረ። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ፣ አዎ፣ ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በዓለም ተመላለሰ። ወንጌልን ሰበከ፣ አስተማረ። የመንግሥተ ሰማይ በር ነው ይህ ነው አለ። አዎ፣ ያመነ የተጠመቀ ይዳን ነው ያለው። ያላመነ ያልተጠመቀ ይጎዳ ነው ያለው። ይህንን ሁሉ ሲናገር ራሳቸውን ይነቀንቁ ነበረ። ራስ መነቅነቅ የመሸነፍ አማርኛ ነው፣ ሌላ አይደለም። ከንፈር መንከስ ያው ነው፣ መሸነፍን የሚያሳይ ነው። ራሳቸውንም ይነቅንቁ፣ ከንፈራቸውንም ይንከሱ፣ አምላክነትን ማስቀረትና መውሰድ አልቻሉም። ይሄ እንዲህ የሚያናግረን፣ አዎ፣ የዮሴፍ ልጅ አይደለም ወይ? እናቱስ ማርያም አይደለችም ወይ? እያሉ ይዘብቱበት ነበረ። እኛ ግን ትንሽ ሲዘብቱብን ሲያሽሟጥጡንም አንወድም፣ ለመጋደልም እንሞክራለን። ምን ቸገረን? ግን አለ ከእኛ የነበሩትን ሁሉ እንደው ዓለም እንደዚህ ነውና ይህን እንዳደረገባቸው ለምን አናውቅም? ከእናንተ በፊት የነበሩ ነቢያትንም በእኔ ስላመኑ የእኔን ስም ስላስተማሩ፣ አዎ፣ ብዙ ነገር አድርገውባቸዋል። ዋጋቸው ግን በመንግሥተ ሰማያት ብዙ ነው፣ ሰፊ ነው እያለ ነበር የሚያጽናናና የሚያስተምር። ያም ሆነ ይህ ግን፣ አዎ፣ ሊቁ ቅዱስ ያሬድ እንዳለው ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም፣ በአንቺ 5500 ዘመን የተዘጋ በር ተከፈተ። አዎ፣ በአዳም ኃጢአት ምክንያት ሂዶ የነበረ ልጅነት ተመለሰ፣ ረብሻውም ቆመ፣ በአንቺ በልጅሽ ሰላም ተደረገ ብሎ ይህን ቃል ተናግሮታል። እሷም ለእኛ ባትሰጠን ከእሷም አምላካችን ባይወለድ ኑሮ ቤተ ክርስቲያኗም ባልተመሰረተች፣ በጠቅላላ ዓለም ድኅነትን ባላገኘም ነበር። በዛሬው ዕለት እመቤታችን ድንግል ማርያም በግብፅ አገር፣ አዎ፣ ለሁሉም ላመነውም ላላመነውም፣ ለተመለሰውም ላልተመለሰውም፣ ለድሃውም ለባለጸጋውም፣ ለሁሉም እኔና እናንተ እንደምንተያይ፣ አዎ፣ እኔን እንደምታዩኝ እኔም እንደማያችሁ ሁሉ እነዛ ኃጢአተኞች ሁሉ ነቢያትም ሐዋርያትም ጻድቃንም ሰማዕታትም አዎ ኃጢአተኞችም ሁሉ እያዩት ብርሃን ለብሳ ብርሃን ተጎናጽፋ ተገልጣ እኔ አምላክን ጸንሼ የወለድኩ የአምላክ እናት እኔ ነኝ፣ በእኔ ምክንያት ዓለም እንዲድን ልጄ ያደረገብኝ እኔ የአምላክ እናት ነኝ ብላ ተገልጣ የታየችበት ቀን ነው ዛሬ። መታየት ቀላል አይደለም። መታየት ከማዳን ጋራ፣ መታየት ከመስጠት ጋራ፣ አንደበት ለሌለው አንደበት፣ እልል የማይለው እልል እንዲል፣ አንደበቱ የተዘጋው አንደበቱ እንዲከፈት፣ መስጠት ያልጀመረ አዎ እጁን እንዲፈታ፣ እጅ ተተቆለፈ ተታሰረ፣ አይ በጊዜው ጊዜ ይታሰር የለም ወይ? ለምን እኛ በጀን አውቀን ለምን እናስረዋለን? እግዚአብሔር ተሰጠ እጃችንን ማሰር የለብንም። አንደበታችንን መለጎም የለብንም። ክፉ መናገርን ብቻ ነው እንጂ ማራቅ አታመስግኑ እኮ አልተባልንም። ይህን ላደረገ አምላክ ምስጋና እናቀርባለን። በምትታይበት ጊዜ እግዚአብሔር ልጇ የሰራውን ስራ ነው። እግዚአብሔር አምላካችን በወንጌሉ እንደተጻፈው እገሌ ኃጢአተኛ ነው፣ በገሌ ሀገር ዝናብ አይዝነም አይልም። እገሌ እንደዚህ ነው፣ ፀሐይ አይውጣለት፣ ፀሐይን አይ በጨለማ ተግዞ ይሙት አይልም። ለጻድቃንም ለኃጥአንም ለወንበዴውም ለቀማኛውም ለሚቀማውም ለሚቀማውም ለሚሰጠውም ለሚቀበለውም ሁሉ አንድ ዝናብን ያዘንማል። ዝናብ ከጣለ በኋላ ደግሞ አዎ ቅዝቃዜውን አዎ የሚያደርግ አንድ ፀሐይን ያወጣል። ለሁሉም ነው የእሱ አምላክነት፣ ለተወሰኑ ሰዎች ብቻ አይደለም። እገሌ ጠላቴ ነው፣ እገሌ ወዳጄ ነው የሚል የለም በእግዚአብሔር ዘንድ። እኔና እናንተም ይህን ብንለምደው አዎ በሩ ሳይዘጋብን አሽሟጣጭም ሳይኖረን ተከፍቶልን ሄደን መቀመጥ እንችል ነበረ። አዳም ይሆናል ይሄ ደካማው ሥጋ እያሸነፈን ነው ያለ። ያም ሆነ ይህ ግን አዎ በእሷ በጠቅላላ ዓለም መዳኑን ነው። መላእክት ያመሰግኗት ነበረ። ሰዎች ብቻ አይደሉም የሚያመሰግኗት፣ መላእክትም ያመሰግናሉ። አዎ እሷ እኮ ምረጡኝ አላለችም። እግዚአብሔር አምላክ ነው ለእናትነት የመረጣት። እስመ እግዚአብሔር አይደለም እንዴ? እግዚአብሔር መረጣት ለእናትነት ማደሪያው አደረጋት። የዚህ ዓለም ተመራጮች እባካችሁ ምረጡን እያሉ ሳንቲምም ይበትናሉ፣ ሰውን ያስቸግራሉ፣ በየቦታው ሰውን ያቆማሉ። እግዚአብሔር ተመረጠ ሰዎች እኮ አይከላከሉም፣ አቅምም የላቸውም። ስልጣን እግዚአብሔር ብቻ ነው። አዎ እመቤታችንን ለእናትነት የመረጠ ብዙ ደናግል ነበሩ። እሷ ግን ሐሩንና ወርቁን እየፈተለች በቤተ መቅደስ ተቀምጣ ሳለች መላእክት ሲያመሰግኗት ድምፅ ይሰማ ነበረ። አይሁድ ግን ቀኑባት። ይቺ ብላቴና በቤተ መቅደስ ውስጥ ሌላ ድምፅ አሰማችበት። የመላእክትን ድምፅ የሌላ ሰው ድምፅ አደረጉት። አቅመ ሔዋን አደርሳለች። ከቤተ መቅደሱ ትውጣልን አሉ። አስወጧት። ትውጣ ብለው ሂደው መከሩ። አዎ ለማውጣት ሲሄዱ ቤተ መቅደሱ በእሳት ተከቦ ነው ያገኙት። የሐናና የኢያቄም ልጅ እሳት በላት ብለው ተመለሱ። ዙረው ያዩ ደግሞ ደህና ሆኖ አዩ። ጠንቋይ ነበረና ጠንቋይ ጠይቀው፣ መቼም ሰው ሲሸነፍ ወደዛ ነው ጉዞውን የሚያደርገው።
ጠንቋይ ለራሱ ያውቃል እንኳን ለሰው። ጠንቋዩን ጠየቁና እንዲያው እንዲህ አለች መሰሪት ተንኮለኛ የሆነ የተነሳብናለችና ምንድን ነው በምን ምክንያት ነው የምትረዳን አሉት። ምን ተትሁቡኒ ነው ያላቸው። ለእመ እቀትል ሐና ወኢያቄም ወለቶሙ፣ ሐናንና ኢያቄምን ከነልጃቸው እንዲያው እናቷም አባቷም ሳይቀሩ እሷም ሳትቀር ሶስቱንም ክብሮች አጠፋላችኋለሁ። ነገር ግን እነዚህን አጥፍቼ ዋጋዬ ምንድን ነው? ያልከውን ሁሉ እንከፍልሃለን፣ ወርቁንም ብሩንም ልብሱንም። እሺ አለና ትንሽ ተቀበለና ለማጥፋት ሲሄድ እንዲያው ወደ ቤተ መቅደሱ ጠጋ ሲል ምንም አዎ ጠጋ ብሏል። እሳቱም አባረረው። ወርቁም የሰጡት ወርቅ ገለጥ አድርጎ ቢያየው ድንጋይ ሆኖ አገኘው። የሰጡት እህልም ነቅዞ አገኘው። የሰጡት ልብስም ብል ለብሶ በልቶት ተቀዳዶ አገኘው። ወይኔ ይህን ያህል ተደፍሬያለሁ አለና ወደ በረሃ ሄዶ እጁን አጨበጨበ። አዎ ማጨብጨብ ይኖራል። አቤት ግራ እጃችንን እያወጣን ግራ ተጋብተን ቀረን። እንዲያው አጨብጭበን አጨብጭበን አጨብጫቢዎች ሆነን ቀረን። ትርፍም አላገኘንም። እጃችን ደም እስከሚሰብረው ድረስ አጨብጭበን አጋንንት ተገለጡለት ሲያጨበጭብ ምን እናድርግልህ አሉት። እንዲህ ያለች ተነስታብኛለች፣ ሰማዩንም እንጎትታለን፣ ባህሩን መሬቱንም እንጠቀልላለን፣ የሚሳነን የለም ብለው ነገር ግን አዎ በዚህ ቀን ና ብለው ቀጥረው ሰደዱት። አይሁድን በፊት በፊት አጋንንት በኋላ እሱ በመካከል ሆኖ ነጋሪት እያስመታ ሲሄድ ቅዱስ ገብርኤል ገና ሳያጠፋት ወደ እሷ ሲሄዱ ከሰማይ ወረደና በሰይፍ አንገታቸውን ብሎ ፈጅቶ ወዲያውኑ።